ሰላም ሰላም፣ የተወደዳችሁ የእግዚአብሔር ቤተሰቦች እንደምናላችሁ። ዛሬም ደግሞ በድጋሜ ተገናኝተናል። ዛሬ ተከታታይ ትምህርት አዲስ እጀምራለሁ። የምንማርበት የትምህርት ርዕስ የጽድቅ አገልግሎት የሚል ነው። የጽድቅ አገልግሎትን ከኩነኔ አገልግሎት በመለየት ሁለቱን እያነጻጸረን እናያለን። በአሮጌው ኪዳን ውስጥ ያለውን የአገልግሎት ሕይወትና በአዲሱ ኪዳን ውስጥ ያለውን የአገልግሎት ሕይወት፣ የአገልግሎት ክብር፣ የአገልግሎት ምልልስ ምን እንደሚመስል በጥልቀት የምናይበት ክፍል ነው ማለት ነው። አምናለሁ በዚህ ትምህርት ውስጥ በቤተ ክርስቲያን ውስጥ ሊሆን ይችላል፣ ከቤተ ክርስቲያን ውጭ፣ በግላችሁ፣ በስራ ቦታ፣ በተለያየ ቦታ የምታገለግሉ ሰዎች የአዲሱን ኪዳን የአገልግሎት ልብ፣ የጽድቅ አገልግሎት ሰዎችን የሚያድን በክብር ከአሮጌው ኪዳን እጅግ የላቀ የከበረውን የአገልግሎት ማንነት ተረድተን በዚህ ምድር ላይ የሚገባውን እግዚአብሔር በሕይወታችን ሊሰራ የሚፈልገውን ነገር effectively ሰርታችሁት እንድታልፉ የሚያደርግ ትምህርት ነው። በዚህ ትምህርት ውስጥ በዋነኝነት ትኩረት አድርገን የምናየው በሁለተኛ ቆሮንቶስ ምዕራፍ 3 ላይ ያለውን ክፍል ነው። ሁለተኛ ቆሮንቶስ ምዕራፍ 3 ሐዋርያው ጳውሎስ በአገልግሎት ዙሪያ ያለውን የክብር፣ የጽድቅ፣ የኩነኔ አገልግሎቶችን እያነጻጸረ የሚያይበት ምዕራፍ ነው። በዚህ ምዕራፍ ውስጥ አምናለሁ በማወቅም ይሁን ባለማወቅ ከአሮጌው ኪዳን አገልግሎት ጋር ወይም ከፊደል አገልግሎት ጋር የመንፈስን አገልግሎት mix በማድረግ በማቀላቀል በትውልዱ በቤተ ክርስቲያን በተለያየ ቦታ ስናገለግል የኖርን ሰዎች ልንኖር እንችላለን። ዛሬ ግን በዚህ በምንማረው ትምህርት ውስጥ ፈጽሞ የአሮጌውን ኪዳን አገልግሎት አዲሱ ኪዳን የመንፈስ አገልግሎት ላይ በማምጣት በፊደል ወይም የሞት አገልግሎት ወይም የጥፋት አገልግሎት ወይም የኩነኔ አገልግሎትን የጽድቅና የአዲስ ኪዳን የመንፈስ አገልግሎት ውስጥ ቀላቅለን ያልተገባን ሕይወት እንደማንሰጥ ወይም ደግሞ ያልተገባን ነገር እንዳናደርግ የሚረዳ የሚለይ ወይም ደግሞ ንጹሕ የሆነውን የእግዚአብሔር የአዲስ ኪዳን የጸጋ አገልግሎት በሕይወታችሁ ላይ እንድታገለግሉ የሚያደርግ ትምህርት ነው። ይህ ትምህርት በሁለተኛ ቆሮንቶስ ምዕራፍ 3 ላይ ትኩረት ቢያደርግም እዛ ላይ መሰረት አድርገን ግን የተለያዩ ክፍሎችን እንዳስሳለን። እግዚአብሔር በዚህ ባለንበት ዘመን ውስጥ እንዴት ባለ መንገድ ወይም እንዴት ባለ ሁኔታ እንድናገለግል ነው የሚፈልገው። የምናገለግልበት መንገድ፣ የአገልግሎታችን አድማስ፣ የአገልግሎታችን ግቡ ምን እንደሚሆን በጥልቀት እናያለን። እግዚአብሔር ይረዳናል። አገልጋይ የሆኑም አገልጋይ ያልሆናችሁም በክርስቶስ ኢየሱስ የተወለደ ሁሉ እግዚአብሔር የጠራው በአገልግሎት ውስጥ እንዲያልፍ ብቻ ሳይሆን በመነገድ፣ በማስተማር፣ በተለያየ ነገር ውስጥ የምታልፉ ሰዎች ባላችሁበት ቦታ ሆናችሁ ነፍሳትን ከመታደግ፣ ሰዎችን ከማዳን፣ ለትውልድ ደግሞ እውነተኛውን የእግዚአብሔር መልእክት ከማካፈል angle ሁላችንም ኃላፊነት አለብንና የግድ የሙሉ ጊዜ አገልጋዮች ወይም ደግሞ በቤተ ክርስቲያን ውስጥ የተለያችሁ መሆን አይጠበቅባችሁም። ነገር ግን in general የአዲሱ ኪዳን perspective፣ አመለካከቱ፣ ህይወቱ፣ አገልግሎቱ ምን ይመስላል? አንዳንድ ጊዜ ባለማወቅ የሚሰብኩን የሚያገለግሉንንም ሰዎች በሞኝነት አሜን እንላለን። በስብከት ሞኝነት ነው እየተባለን ስለሚነገረን በስብከት ሞኝነት የሚያምኑትን ማዳን የእግዚአብሔር ስራ ቢሆንም በሰባኪ ሞኝነት ግን እግዚአብሔር አያምንም። በስብከት ሞኝነት ውስጥ ብንቀበልም የሰባኪ መታለል እኛንም ወዳልተገባ ደግሞ ወደ ጨለማ ወይም ደግሞ እግዚአብሔር ወዳላየው መንገድ ይመራልና በትክክል የአዲስ ኪዳን የአገልግሎት ባህሪው፣ ማንነቱ፣ ስብዕናው ምን ይመስላል የሚለውን ጠልቀን እናያለን ማለት ነው። ለመነሻ እንዲሆነን በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 6 ላይ ያለውን ክፍል አነበዋለሁ። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 6 ላይ እንደዚህ ይላል፣ እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገድላልና መንፈስ ግን ሕይወትን ይሰጣል ብሎ ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 6 ላይ እርሱ ነው የሚለን። እግዚአብሔር በክርስቶስ አድርጎ አንድ ነገር አድርጓል። በዚህ በአዲስ ኪዳን ላይ ያደረገው ነገር ሲነግረን ምንድን ነው? በመንፈስ እንጂ በፊደል ለማይሆን ለአዲሱ ኪዳን አገልጋዮች እንሆን ዘንድ ምን አለን? አበቃን። የአዲስ ኪዳን አገልግሎት የፊደል አገልግሎት አይደለም፣ የመንፈስ አገልግሎት ነው። የአዲስ ኪዳን አገልግሎት ፊደልን ከመንፈስ የሚለይ አገልግሎት ነው። በዚህ አገልግሎት ውስጥ ሐዋርያው ጳውሎስ ሲነግረን ፊደል ይገድላልና መንፈስ ግን ሕይወትን ይሰጣል ብሎ ነው የሚያስቀምጠው። ፊደል ተብሎ እዚህ ቦታ ላይ የተቀመጠው ብዙዎች እንደሚተረጉሙት አይነት አተረጓጎም ያለው ክፍል አይደለም። ፊደል ብዙዎቹ የሚያስቡት ምንድን ነው? ቴዎሎጂ መማር ፊደል ይገድላል የሚለውን ጥቅስ ይዘው በትምህርት ቤት ውስጥ ማለፍ፣ በቴዎሎጂ መማር የሚገድል፣ የሚያቆም፣ ሰዎችን ከህይወት የሚያጎድል አድርገው የሚያስቡ ብዙ አያሌ ሰዎች አሉ። እዚህ ቦታ ላይ እያወራ ያለው ከቴዎሎጂ ትምህርት ጋር ፈጽሞ አይገናኝም። የስነ መለኮት ትምህርት በአግባብ አውድን ጠብቀን እንድናስተምር፣ እንድንሰብክ፣ ደግሞም የመጀመሪያዎቹን ተደራሽ ሰዎች ማዕከል አድርገን ለዚህ ዘመን ትክክለኛውን መልእክት ማውጣት እንድንችል ቅርጽ የሚያስይዝ እንጂ ጥራዝ ነጠቅ እንዳንሆን መለኮታዊ guidance ያለበት፣ እግዚአብሔር የሚረዳበት፣ በዛ ውስጥ ትክክለኛውን የእግዚአብሔር ሐሳብ እንድናውቅ እንድንረዳ የሚረዳ ነው። ፊደል ይገድላል ብሎ እዚህ ቦታ ላይ ሐዋርያው ጳውሎስ የሚጠቅሰው ፊደል ግን በሙሴ ሕግ ውስጥ ወይም ደግሞ በሙሴ አማካኝነት እግዚአብሔር በድንጋይ የተቀረጸው ፊደል ሕግጋቶቹን ፊደል ብሏቸዋል። ያ ፊደል ወይም ደግሞ ሕጉ ምን ይላል? ይገድላል። የሞት አገልግሎት ነው፣ የኩነኔ አገልግሎት ነው። ነገር ግን መንፈስ ሕይወትን ምን ይላል? ይሰጣል። አሮጌው ኪዳን ሰዎችን ለማዳን፣ ሕይወትን ለመስጠት፣ የሰዎችን ቀንበር ሰብሮ ነፃ ለማውጣት የተሰጠ አይደለም። አዲሱ ኪዳን ግን የመንፈስ ኪዳን ነው፣ የመንፈስ አገልግሎት ነው። በትንሣኤ መንፈስ የምንኖረው፣ የምንመላለሰው፣ የምናደርገው ነው። ያ የጸጋ መንፈስ ግን ሰዎችን ለማዳን፣ ለመባረክ፣ ለመለወጥ፣ ለማደስ የሚሰራ ነው። ስለዚህ ሁለቱም ኪዳኖች ሁለት የተለያየ አገልግሎት አላቸው። ሁለቱ ኪዳኖች ሁለት የተለያዩ አገልጋዮችም አሏቸው። የሙሴ የአሮጌው ኪዳን አገልጋዮች አሉ። የኢየሱስ የአዲሱ ኪዳን የመንፈስ አገልጋዮች አሉ። በየትኛው ዘመንና በየትኛው ጊዜ ላይ እየኖርን እንደሆነ ባለፈው ባስተማርኩት ትምህርት ላይ ያለንበትን ኪዳን በመረዳት መኖር የሚለው ትምህርት ላይ በደንብ በጥልቀት አይተናል። ያላያችሁት እሱን ገብታችሁ እንድታዩት አበረታታለሁኝ። ነገር ግን አዲስ ኪዳን፣ አሁን ያለንበት ኪዳን የጸጋ ኪዳን ነው፣ የመንፈስ ኪዳን ነው። ደግሞም ዘመኑ የጸጋ ዘመን ነው፣ የመንፈስ ቅዱስ ዘመን ነው፣ የቤተ ክርስቲያን ዘመን ነው፣ ያመኑ የእግዚአብሔር ልጆች ዘመን ነው። ኢየሱስ በገዢነት የሚሰራበት፣ በበላይነት የሚያስተዳድርበት ኪዳን ነው። በዚህ ኪዳን በዚህ ዘመን ውስጥ የምናገለግለው የሕይወት ቃል ነው። ሰዎች ሰምተው የሚድኑበት የመንፈስ አገልግሎትና ኪዳን እንጂ የሞት ወይም ደግሞ የጥፋት፣ ሰዎች ከሰሙት በኋላ መልእክታችንን የሚኮነኑበት፣ የሚጠፉበት፣ የሚሞቱበት አገልግሎት እግዚአብሔር አልሰጠንም። እግዚአብሔር አልሰጠንም። እግዚአብሔር የሰጠን የጽድቅ አገልጋዮች እንድንሆን ነው። የመንፈስ አገልጋዮች እንድንሆን ነው። ለዚህ ነው ቁጥር 6 ላይ በፊደል ለማይሆን ለአዲሱ ኪዳን አገልጋዮች እንሆን ዘንድ አበቃን ነው የሚለው። ያበቃን ራሱ እኛ አይደለንም፣ ያበቃን እግዚአብሔር ነው። ለዚህ ነው የአዲሱ ኪዳን አገልጋዮች እንሆን ዘንድ አበቃን ሲል ጳውሎስ አሮጌው ኪዳን በፊቱ ብቁ ሆነህ ለመገኘት የምትለፋበት ኪዳን ነው። አሮጌው ኪዳን ውስጥ አንድ አገልጋይ ብቁ ሆኖ መገኘት ስላለበት ብዙ የሚደክማቸው ድካሞች አሉ። የክህነት ስራውን ከመፈጸም አንጻር በቤተ መቅደስ ውስጥ የሚያሟላቸው ብዙ የተለያዩ ህግጋቶች አሉ። ያን ሁሉ አድርጎ ያልበቃም የሚሆንባቸው፣ የሚስትባቸው፣ ደግሞ የማያሟላባቸው መስፈርቶች አያሌ ናቸው። አዲሱ ኪዳን ግን በጣም በሚደንቅ ሁኔታ ለመንፈስ አገልግሎት እግዚአብሔር በክርስቶስ አድርጎ አበቃን ነው የሚለው። ያበቃን እግዚአብሔር ስለሆነ አለመብቃት አንችልም። ብዙ ጊዜ አገልጋይ እንዳልሆንን እናስባለን። በቤተ ክርስቲያን ውስጥ ረጅም ዓመት እንዳልቆየን፣ ከዚህ የተነሳ ብዙ መማር እንዳለብን የምናስብ ብዙዎች ነን። ይሄ መጽሐፍ ቅዱስ ግን በግልጽ እንደሚነግረን ከሆነ በቤተ ክርስቲያን ውስጥ መማር ማደግ በሳል ያደርጋል። ተምሮ ማገልገል ላለመሳት ብዙ ነገር ይረዳል። ነገር ግን በብቃት ደረጃ እግዚአብሔር በክርስቶስ ኢየሱስ አድርጎ የአዲሱ ኪዳን የወንጌል የምስራች የሚያድነው የሕይወት ቃል አገልጋዮች እንድንሆን immediately እግዚአብሔርን በክርስቶስ ኢየሱስ ያመንንና ዳግመኛ የተወለድን ጊዜ አብቅቶናል። ስለዚህ እንዳልበቃ ሰው አይደለም የምንመላለሰው። የመጀመሪያ ልንይዘው የሚገባው ለጽድቅ አገልግሎት ለሚመጥን የህይወት አገልግሎት ምን አድርጎናል? እግዚአብሔር አብቅቶናል። ይሄ ደግሞ ከኛ የጀመረ ሳይሆን ካበቃን ከእግዚአብሔር የሚጀምርና ካበቃን ከእግዚአብሔር የተነሳ ስለሆነ ልንመካ በራሳችን እንኳን ልንመካ የምንችል ሰዎች አይደለንም። ለዚህ ነው ቁጥር 5 ላይ ሐዋርያው ጳውሎስ ብቃታችን ነው የሚለው። ይሄ የአዲሱ ኪዳን የመንፈስ አገልግሎት ብቃታችን ከእግዚአብሔር እንጂ በገዛ እጃችን እንዲሆን አንዳችስ እንኳን ልናስብ ራሳችን የበቃን አይደለንም። ይኸው የአዲሱ ኪዳን አገልግሎት ውስጥ የበቃን እንደሆንን ማሰብ የበቃንን ብለን ማውራት አይደለም።
የበቃነን ብለን መስበክ ማስተማር ምናምን አይደለም። የበቃን እንደሆነ ለማሰብ ራሱ የበቃን አይደለም። ለማሰብ ራሱ የበቃን አይደለም። አይደለም ለማገልገል፣ ለማሰብ የዚህ የአዲሱ ኪዳን አገልጋዮች እንደሆንን በራሳችን እንደሆነ ለማሰብ የበቃን አይደለም። በአሮጌው ኪዳን ውስጥ በራሳችሁ እንደሆነ ለፍታችሁ ጥራችሁ ዲግሪ አስይዛችሁ ይህን ያህል percent ደርሻለሁ፣ ይህን ያህል ዲግሪ ደርሻለሁ፣ ይህን አሟልቻለሁ ብላችሁ የምታስቡትና የምትመኩበት ነገር ይኖራል። የፊደል አገልግሎት እንደሱ ነው። የአዲሱ ኪዳን የመንፈስ አገልግሎት ግን ብቃትህ እግዚአብሔር፣ ጸጋህ እግዚአብሔር፣ ኃይልህ እግዚአብሔር ሆኖ የምታገለግልበት የአዲስ ኪዳን የመንፈስ አገልግሎት ስለሆነ ከራሴ ነው ብለህ ለማሰብ እንኳን የበቃን አንሆንም። ሁሉን ክብርና ሁሉን ነገር ጠቅልለን ለእግዚአብሔር ነው የምንሰጠው። ምክንያቱም ከራሳችን የጀመረ አንዳች ነገር ስለሌለ። So ሐዋርያ ጳውሎስ በግልጽ እንደሚነግረን እዚህ ቦታ ላይ ምንድነው? የበቃን አይደለንም። ያበቃን ማን ነው? እግዚአብሔር ነው። ስለዚህ ፊደል ምን ያደርጋል? ይገድላል። መንፈስ ግን ሕይወትን ይሰጣል ብሎ ነው ያስቀመጠው። ፊደል ብሎ እዚህ ቦታ ላይ ያስቀመጠው ፊደል የሚተዳደሩበት የሙሴ ሕግ ነው። ደግሞ ኑሮ ዘይቤ አለው። ያ የኑሮ ዘይቤ አማኞችን ጠፍሮ ወይም ደግሞ የብሉይ ኪዳን ሰዎችን ጠፍሮ ያሰረ፣ የያዘ፣ አርነት ያላወጣ፣ የመንፈስ ሕይወት በሕይወታቸው እንዲለቀቅ የማያደርግ የሞት አገልግሎት ነው። የባርነት አገልግሎት ነው። ብቁ የማይሆኑበት አገልግሎት ነው። ለዚህ ነው የፊደል አገልግሎት ውስጥ አይደለም፣ ለመንፈስ አገልግሎት እግዚአብሔር በክርስቶስ አድርጎ ምን አለ? አበቃን የሚለው። ፊደል ግን ምን ያደርጋል አለ? ይገድላል። ይገድላል ማለት አገልግሎቱ አንድን ሰው አገልግላችሁበት በሙሴ ኪዳንና በአሮጌው ኪዳን ውስጥ በዛ አስተሳሰብ ውስጥ ሰብካችሁ አስተምራችሁ አገልግላችሁ ስትጨርሱ ሰውየው ወደ ሕይወት አይመጣም። ሰውየው ይኮነንና ወደ ሞት ነው የሚሄደው። ከኃጢአተኛ እንደሆነ ነው የሚረዳው። በሙሴ ሕግ አማካኝነት ፍርድ እንደሚገባው ነው የሚረዳው። ከዚህ የተነሳ ሞት እንደሚገባው ስለሚያምን ለሞት ራሱን ready ነው የሚያደርገው። ለዚህም ነው የሞት አገልግሎት የሚለው። አዲሱ ኪዳን የመንፈስ ኪዳን የመንፈስ አገልግሎት ግን ሰውን አውርታችሁት ሰብካችሁት ስትጨርሱ የምስራች ስለሆነ የወንጌል ድምፅ ስለሆነ ሰዎችን የሚያድን ነው። መንፈስ ምንድን ነው አለ? ሕይወትን ይሰጣል። ፊደል ግን ምን ያደርጋል? ይገድላል። ስለዚህ እነዚህን ሁለቱን መለየት የምናገለግለው ምን እንደሆነ ለመረዳት ይረዳናል። ሮሜ ምዕራፍ 7 ላይ ይህን ቃል በደንብ የሚያጠብቅልን ወይም የሚያስርልን ቃል እናገኛለን። ሮሜ ምዕራፍ 7 ቁጥር 6 እንዲህ ይላል፣ አሁን ግን ለእርሱ ለታሰርንበት ስለሞትን፣ ለእርሱ ለታሰርንበት ስለሞትን ከሕግ ተፈተናል። ስለዚህም በአዲሱ በመንፈስ ኑሮ እንገዛለን እንጂ በአሮጌው በፊደል ኑሮ አይደለም ይላል። ይሄ ለአዲሱ የመንፈስ ኑሮ መፈታት ምክንያቱ ለአሮጌው የፊደል ኑሮ መሞት ነው። ስለዚህ እዚህ ቦታ ላይ ምን ያደርጋል ጳውሎስ? አሁን ግን ለዛ ለታሰርንበት ለአሮጌው ኪዳን፣ ለአሮጌው አገልግሎት፣ ለፊደል አገልግሎት ምን ስላለ ስለሞትን፣ ግን ለታሰርንበት ታስረንበት ነበር፣ ተጠፍረንበት ነበር፣ ተይዘንበት ነበር፣ ሕይወት አተንበት ነበር፣ ጽድቅ አተንበት ነበር፣ ሰላም አተንበት ነበር፣ በጎነት አተንበት ነበር። ለዛ ታስረን ነበረ፣ ተጠፍረን ነበረ። ለዛ ለታሰርንበት ነገር ስለሞትን ነው የሚለው። አሁን ለአዲሱ ለመንፈስ ምን እንላለን አለ? ኑሮ እንገዛለን። የምንገዛው አሁን ለመንፈስ ነው። ለመንፈስ ነው ማለት እግዚአብሔር በክርስቶስ ኢየሱስ ሰርቶ በጨረሰው ኪዳን ውስጥ የትንሣኤው መንፈስ በሕይወታችን ላይ የበላይ ሆኖ ገዢ ሆኖ የሚመራበት ያ ቦታ፣ ያ ዓለም፣ የትንሣኤው ቦታና ዓለም መንፈስ ቅዱስ በአማኞች ውስጥ የሚሰራበት ያ የኪዳን ሕይወት እሱ የመንፈስ አገልግሎት የመንፈስ ሕይወት ተብሏል። አሁን ላይ በፊደል በመመሪያ ሳይሆን ሰዎች የሚመሩት እግዚአብሔር ሰርቶ ጨርሶ በላከው በመንፈስ ቅዱስ አማካኝነት በመንፈስ የምንመራ፣ በመንፈስ የምንወጣ የምንገባ፣ በመንፈስ የምንመላለስ፣ የትንሣኤ መንፈስ operate እንዲያደርግ በሕይወታችን ላይ የፈቀድን የእግዚአብሔር የመንፈስ ልጆች ነን። የመንፈስ ልጆች ነን። ስለዚህ በአሮጌው በፊደል ኪዳን በፊደል ኑሮ ሳይሆን በአዲሱ በመንፈስ ኪዳን ውስጥ ወይም በመንፈስ አገልግሎት ውስጥ ነው የምንመላለሰው። አሮጌው ፊደል ምን ያደርጋል አለ? ይገድላል። አዲሱ ግን መንፈስ ምን ያደርጋል? ሕይወትን ይሰጣል። አዲሱን ኪዳን ማገልገል ለሰዎች ሕይወትን ይሰጣል። አሮጌውን ኪዳን ማገልገል ለሰዎች ሞትና ኩነኔን ይሰጣል። የተጠራ ነው ብቁ የተደረግነው ለአዲሱ ለመንፈስ ሕይወትን ለሚሰጠው ለጸጋው ኪዳን አገልግሎት ነው። ሃሌሉያ! በጌታ በኢየሱስ ክርስቶስ ይህንን ቃል የሰማችሁ ሁሉ አሁን ባላችሁበት የትኛውም እናንተን ተብትቦ አስሮ የያዘ የሕግ ሊሆን ይችላል፣ የተለያዩ አስተምህሮቶች ሊሆኑ ይችላሉ። በሚለቀቀው የእውነት ቃል በኢየሱስ ስም በሕይወታችሁ ላይ መፈታት ይሁን። የጌታ መንፈስ ባለበት፣ የቃሉ እውነት ባለበት አርነት አለ ተብሎ እንደተጻፈ በኢየሱስ ስም ስልጣን በዚህ ሕይወት ውስጥ፣ በዚህ አገልግሎት ውስጥ፣ በዚህ ትምህርት ውስጥ የእያንዳንዳችሁ እስራት ተፈቶ በሕይወት መለምለም እንዲሆንላችሁ በኢየሱስ ስም ጸልያለሁ። ተባርካችኋል። የእግዚአብሔር ጸጋና ሰላም ከእናንተ ጋር ነው። በሚቀጥለው ክፍለ ጊዜ እንገናኛለን። ሻሎም።
አግኝተኸዋል። በአንድሪው ወማክ ተጽፎ ፓስተር ዳዊት ጥላሁን እንደተረጎመው ሁሉም ሊያነበው የሚገባ ድንቅ መጽሐፍ በገበያ ላይ ዋለ። ለበለጠ መረጃ በ0909 49 0909 ይደውሉ።